እግዚአብሔር ያደረገልኝ እናቴ ጡጧ በፊት አንቺ ስትወለጂ አሞኝ ነበረ፣ ግራ ጡቴ ብላኝ ነበር። ከዛ ብዙ አመታት ቆይቶ በቀኝ አልፎ ፈነዳው፣ ደግሞ አብጦኛል ብላ ነገረችን። ከቆየ በኋላ ነው፣ ከከበዳት በኋላ ነው የነገረችን፣ አልነገረችም። ከዛ ነገ ሐኪም ቤት ልሄድ ነው፣ ጡቴ እንዲህ ሆኖኛል፣ እጄ ደግሞ አብጧል፣ መንቀሳቀስ አቅቶኛል ብላ ነገረችን። ከዛ አይ ሐኪም ቤት አትሂጂ፣ ባልና ሚስት ሆኖ ሚጸልዩ አሉ፣ እነሱ ጋር ሂጄ ላጸልይልሽ አልኳት። እሺ በቃ ሂጂና
እነዚህ ባልና ሚስቶችን እግዚአብሔር ይባርካቸው። እነዚህ ባልና ሚስቶችን የሚፈልግ መንፈስ ይመታ። በስማቸው በአድራሻቸው የሚሰራ ሟርት፣ ጥንቆላ የተገለበጠ ይሁን። እነዚህ ባልና ሚስቶች 2015 ላይ ድልን ይጎናጸፉ። ባርኳቸው እስቲ፣ አጨብጭቡላቸው፣ እንደው ይባረኩ። አዎ። ምን ነው በጭ በጭ አረጋችሁ እናንተ? አዎ ይባረኩ። እሺ።
ከዛ እሺ በቃ ሂጂና ነገን እሄዳለሁ አለችኝ። ከዛ መጣውና ነቢዩ እያገለገለ በሽቶቹን እየጠራ ይጸልይ ነበር። ከዛ እግዚአብሔር ሆይ አንተን እነዚህን ሰዎች ስታገኝ እናትንም አስታውሳት እያልኩ እየጸለኩ ነበር። ከዛ ገባውና እየተጸለየ ነበረ። አትሄጂም እናቴ በቃ ቀጥ እነሱ ያሉሽን አንቺ ላይ አይሆንም እያልኳት ነበር። ከዛ ጧት ደወለችና ልጅ እኮ ተኝቼ ስነሳ አጣሁ አለች።
አጨብጭበ ለጌ ወይኔ! አንተ በጭ በጭ አታርግ፣ ለጌታ ክብር ስጥልኝ። ተኝቼ ስነሳ ምን አልኩት? እኔ ደግሞ ዛሬ ሊከተል ልታየው ያልወደድከውን እዚህ እያለ ማጣት ይሆን። ምን ነው በደንብ አሜን በትሉኝ። የጡትን ነገር ታውቁታላችሁ። ከጡት የተነሳ እጅ ሁሉ አብጧል አይደል እናት?
አዎ።
እና ሐኪም ቤት ሄዳለሁ። አትሂጂ ሐኪም ቤት እናቴ፣ ሁለት ባልና ሚስቶች አሉ የሚጸልዩ፣ እነሱ ጋር ሄዳለሁ ብዬ መጥቼ የእግዚአብሔር ሰው ስለ በሽታ እየረገመ ሲጸልይ እባክህን እናቴ ምን በላት ይቻላል። ከጎናቸው ያለውን ሰው ለእግዚአብሔር መናገር ብቻ ነው በሉት። የትም ሆነ በሉ እስቲ፣ ለእግዚአብሔር ከተናገርክ እግዚአብሔር ይሰማሃል። አጨብጭባ፣ ይሰማናል። ከዛ ሲነጋ ጠዋት ማለት ለምሳሌ አሁን እንደ ዛሬ አርብ ቀን ሊሆን ይችላል። ቀኑ ምን ቀን እንደሆነ አላውቅም።
እሑድ ቀን ነበር።
እሑድ ቀን።
ሰኞ ጠዋት ደውላ ነገረች።
እሑድ ቀን እንደዛ ሲሆን ሰኞ ጠዋት የለም።
አዎ ደውላ ነገረች። አዎ ተኝቼ ከእንቅልፍ ስነሳ ምንም የለም።
አጨብጭበ ለጌታ። ወይኔ ጌታ ኢየሱስ! ይሄ ምስክርነት የማትፈልጉትን ነገር ዛሬ ከቤታችሁ ይምጣ፣ ከዘመናችሁ ላይ ይምጣ። ግራ ያጋባችሁን ነገር ይንቀልላችሁ። ስለዚህ አሁን እናትሽ ነፃ ናት።
ነፃ ናት። ሌላ ደግሞ እህቴ ለ5 ወር ሙሉ አንጀት ቁስል ተብላ እየታመመች አልነገረችን፣ ደበቀችና ሰኔ ሚኒስትር ልትፈተን እህቴ እኔ ምንም ተስፋ ቆርጫለሁ፣ ምኖር አይመስለኝም፣ ፈተናም ደግሞ የሚፈተን አይመስለኝም ብላ ደወለችና ነገረች። ይሁድ እዚህ መጣሁና ያጠመቁት ውሃ ሰርተፊኬት እየተሰጣቸው ነበረ ማለት። ከዛ ጌታ ሆይ ዛሬ ደስ ብሎኝ ነበረ፣ ግን ምንድን ነው አልኩት። ቤት ቤተሰብ ሁሉ ተሰበሰበ። የፋዘሪም ነገርኩት፣ ምንም አቶ እንደማ ብሎ ወጣ እሱ ማለት። ከዛ በቃ እየተጨነቅኩ እንቅልፍም አልወስድም ማለት። ከዛ እያለቀስኩ እንቅልፍ ወሰደኝና በህልሜ ነቢዩን አየሁት ማለት፣ ነጭ ልብስ ለብሶ። ከዛ ነቢዩ እህቴ እኮ እንዲህ ብላ ምናምን ብዬ እየነገርኩት ከጓደኞቹ ጋር የተነሳች ፎቶ አለና ተፈውሳለች ብሎ ዞራል። ከዛ ዞር ሲሉ አጣሁት ነቢዩን። ግን እንዴት ነው ያወቀው? እኔ አልነገርኩትም፣ እህቴ ብቻ ነው ያልኩት እንጂ እሷን አላሳየቱም። እንዴት ለይቶ ነው? ዘይት ስረጭ ደግሞ እህቴ ላይ ነው ያረፍ፣ እንዴት ነው ብዬ እየተገረምኩ እያለ ዞር ብዬ ሳይ ነቢዩ የለም። ጌታ ምንድን ነው እህቴን ልታገኛት ነው ምናምን እያልኩ ነጋና ቶሎ መጣውና ሰኞ ቀን ነበር። ቶሎ መጣውና እዛ አካባቢ ተቀመጥኩት። ከዛ ነገራችሁ የተበላሸ ነገር ተሰራ እያለ አንቺ እየጸለሽ ነበር። ከዛ እህቴን አገኝ እያልኩ ፎቶ ላይ እያረኩ ነበር። ከዛ መጨረሻ ላይ መጥቼ ያንቺ ነገርኩት። ከዛ ተፈውሳለች እንዳየሁት ደግሞ ዘይቱ ያረፈው ከጓደኞቿ ላይ እሷ ላይ።
ፎቶ ይዘሽ መተሽ እዚህ?
አዎ። አዎ።
አጨብጭበ ለጌታ። በህልም አረጋግጣ። Amazing፣ በጣም በእውነት።
ከዛ ተገረምኩትና እንዴ አንድ አይነት ነው ጸጋቸው እያልኩ እየተገረምኩ ሄድኩ ወደ ቤት። ከዛ
አዎ አንድ አይነት ምነው ባጭ ባጭ አረክ? አዎ።
ከዛ ገባውና ደወልኩላትና ትፈወሳለሽ፣ ምንም አትሆንም፣ በሰላም ደግሞ ፈተናሽን ትፈተናለሽ አልኳት። 120 ነው የሰጡት ክኒን ማለት ነው። ይሄ ካልዳንሽ refer እንጽፍልሻለን ብሏት father ራሱ ወደዚህ በቃ ልኩን እሱ እንደጨረሽ ወደዚህ ነይና እዚህ ትመረመራለሽ ብሏት ነበር። ከዛ 2 ቀን ዋጠችና ሮብ ደወለችልና ባክሽ እኔ ድኛለሁ፣ ክኒንም እጥላለሁ፣ እኔ ቆሎ ነው እንደሚበላው እንደ ቆሎ ክኒን ይበላለሁ አለች። ከዛ ዳንሽ ታዲያ አሁን አልኳት። አዎ በፊት ስታመም ራሷን ትስታለች፣ በጣም ቀና ጎንበስ ማለት አትችልም። ሮብ ደወልኩላትና እንዴት ነው ታዲያ? እባክሽ እኔ ድኛለሁ።
አጨብጭባችሁ ለጌታ ክብር ስጡ።
ክኒኑም ደግሞ እየሰጡኝ አውጥቼ ጥያለሁ። ከዚህ በኋላ አልውጥም አለች። ሁለት ክኒን ውጣ ዳነች። አሁን ሰላም ናት።
አጨብጭበ ለጌታ ክብር ስጥ። የእናቷም ፈውስ የእህቷም ፈውስ ጌታ ወደ እነሱ እስኪመጣ አሊያም እነሱ ወደ ጌታ እስከሚሄዱ ድረስ የጸና ይሆን።
አሜን።
የሚፈልጋቸው ይህም ቤተሰብ የሚፈልግ የተመታ ይሆን።
አሜን።
እችም እህታችን ትባረክ።
አሜን።
ጀግና ናት። አጨብጭቡላት። በጌታ ወደድኳት። ነይ እሺ።
ሌላ ደግሞ አባቴ እንኩላሊት ጠጠር ተብሎ ሐኪም ቤት ሄዶ ነበር። ያው ናሴ ላይ የማፍረስ ወር ብለሽ እየጸለሽ ነበር። የሚገባ ደግሞ የመቃጠል ወር እያልሽ እየጸለሽ ነበር። ከዛ አልትራሳውንድ ሊነሳ ሌር ነው አለኝ። ከዛ በቃ አንተ ሂድ፣ እኔ church ቤት ደግሞ እጀ አጸልላለሁ አልኳት። ከዛ እሽ በቃ እኔ 8 ሰዓት ሄዳለሁ ብሎኝ ከዛ መጣውና እዚያ አካባቢ ተቀምጬ አንቺ ተቃጥሏል፣ ይቃጠላል፣ በሽቶችን እየጠራሽ እየጸለሽ ውሃን ያስኩትና ይቃጠላል፣ የአባቴን እንኩላሊቱ አያገኝም ይፈርሰዋል እያልኩ እየጸለኩ ገባውና ዘይቴን አስደረግኩትና ተቃጥሏል ብላ ነቢይ ጸልያለች፣ ይቃጠላል እንካ ጠጣ አልኩት። ከዛ ጠጣና መደን ቀጠሮ ተይዞ ነበር ድጋሜ ና ተብሎ ከዛ ጠጣውና ክኒኑ የተሰጠ እኔ አልውጥም ልጄ ድኜ አለሁ ይሄው ክኒኑን ሊጣል ነው አለኝ። ከዛ ጣለው በቃ ብዬ ከዛ ተፈወሰ። እሱም እናትንም እህትንም እግዚአብሔር
አጨብጭባችሁ ለጌታ። እቺ አማኝ ናት። ባጭ ባጭ አታርግ አንተ። ስራ አቅላይ ናት እቺ። ጌታ ኢየሱስ ይባርካት። ስራ ታቀላለች ለነቢይ። አጨብጭቡላ። በእውነት ጀግና አማኝ አማኝ የምትገርም ናት። በኢየሱስ ስም በእውነት እግዚአብሔር በነቢያት መንፈስ ያስነሳት። አሁን መንፈስን አካፍያታል።
አሜን አሜን።
ማየት ይሰጣት፣ መስማት ይሰጣት፣ መናገር ይሰጣት።
አሜን። አሜን። አሜን።
አጨብጭቡላት። ወደደ ልቤ መንፈሴ ወደደ እና ፈረሰ ሲባል ውስጥ ተቀምጣ በቃ ቃል ታወጣለች። አንዳንዱ እኮ ቃል አውጣ ሲባል ራሱ እኮ አያወጣም፣ እኛን ያያል። እሷ ግን እዛ በቃ አባቴ አይነካም፣ ጠጠሩ ፍረስ፣ ኩላሊት ላይ ያለ ጠጠር ፍረስ፣ የማፍረስ ወር ነው ወሩ። አባቴ ጋር አትሻገርም፣ አፍርሼ አለ። አጨብጭባቸው። Amazing። ስለዚህ አባትሽም ተፈወሰ፣ እናትሽም ተፈወሰች፣ እህትሽም ተፈወሰች። ይሄ እናንተ ቤት ይግባ።
አሜን።
እሺ።
መጀመሪያ ቀን እኔ ስመጣ ብዙ church ቤት ከክፍለ ሀገር እንደመጣ እጆ አለው። ከዛ ገባውና ቤት ውይ ከዚህ በኋላ እኔ church ቤት ምባል አልሄድም። እዚህ ያለው እኮ ነጋዴ ጦንቆላ ቤት እኮ ነው church ምን church አለ እያልኩ ነበር ማለት አንድ ከዚህ በፊት ከአባቴ ጋር ተጣልቼ ነበር። Church ቤት አትሂጂ እንደ ገጠር አይደለም እያለ።
እውነት ነው፣ እንደ ገጠር አይደለም፣ ገብቶኛል። እኔም ከገጠር ነው የመጣሁት። አጨብጭብ። አዎ እንደ ገጠር ባጭ ባጭ እንዳታረግ። አማርኛዋ ገብቷችኋል? በቃ አውሪሽ።
ከዛ አይ አትሂጂ፣ በኋላ ቅር ብለሽ ብትመጪ እኔ አልሰማሽም፣ እንደ ገጠር አይደለም ቤት ጸልያል አልሄድም፣ ካንተ ከቤተ ክርስቲያን ከምለይ ካንተ ጋር ብለይ ይሻለኛል አልኩትና ትቼ ሄድኩት ማለት ነው። ከዛ አንድ ቤተ ክርስቲያን ውስጥ አንድ አመት ከ6 ወር በ choir አገልግዬው ነበር።
እዚህ አዲስ አበባ?
አዎ ከመጣ ከዛ አፍታም አፍታምና በቃ ብር ያለው ሰው ነው የምፈልገው። ከዛ ወጣውና ሌላ ጉባኤ ነቢያት ጉባኤ ልጆቹ እንሂድ ብሎ እሄዳሉ ማለት ነው። ከዛ እየሄድኩ በቃ በብር የሚጸልዩ ራሱ በብር በብር። ከዛ አንድ ቀን በጓደኛ ነገርኳትና እዚህ ሀገር እኮ እኛ ገጠር ገጠር እንደዛ ምናምን የለም፣ እዚህ ሀገር ግን በብር ተቀየረ እኮ መጽሐፍ ቅዱስ እያልኳት፣ ከዛ ምንድነው አንቺ ደግሞ የምትለው ብላ ተቆጣሽ። አንቺ ደግሞ church ቤት ሄደሽ አታውቅም መሰለኝ፣ ነይ ልወስድሽ ብዬ የሆነ ነብይ ጋር ወሰድኳት። ከዛ በኋላ እኔ እውነትሽ ነው ያልሽው፣ ከዚህ በኋላ እኔ church ቤት ብባል አልሄድም ተባባል። ከዛ በኋላ የሆነ church ቤት አሁን ድጋሜ ተስፋ አንቆርጥም ብለን ሄድን። ከዛ ሄደን እዛም እንደዛ ሆነ። ከዛ በኋላ አርፌ ቤት አልቀመጥ አባቴን ይቅርታ ለመጠየቅ መጀመሪያም ነግሬሽ ብዬሽ ነበረ ይለኛል ብዬ ፈርቻለሁ። እግዚአብሔር ሆይ ያስቀየምኩት ይቅር በለኝ ብዬ ጸለይኩት። ከዛ በኋላ ቆየንና የሆነ እሷ የምታውቀው ነብይ አለና በስልክ ይጸልይ ነበር። ከዛ ጸለየልን፣ በስልክ እየጸለየልን እሷን ደግሞ እንዲህ አልኳት፣ የዘንድሮ ነብይ እኮ ብር ነው የሚፈልገው፣ እሱ ብናገር እኔ አልሰማም እያልኳት፣ አይ እሷ እኮ እግዚአብሔር መንፈስ ቅዱስ ይናገረኛል፣ እኔ እናገራለሁ ግን እሷ አሰማኝም እያለ የእሷ ይነግራታል፣ ምከራት። ከዛ ከዚህ በኋላ ነቢይ እንዲህ ብሏል ብለሽ ብትናገረኝ ከኔ ጋር ነው የምትጣይ። እኔ የትም ሄጃለሁ፣ በጣም ሰው የሚወደው ሰው በጣም ስሙ የትም የትም የታወቀ ነቢዮቹ ጋር ሄጃለሁ፣ ግን በብር ደላላ ናቸው እኮ አልኳት። ከዚህ በኋላ ብትናገረኝ አልሰማሽም፣ እንጣላለን አልኳት። በቃ ጸልይ፣ ከዚህ በኋላ አልጸልዩም አልኳት። ገባውና ቤት ልጆቹ እያሉ እዛ ነብይ እንሄዳለን ብሎ ነገር እኔ በቀደም ለታ አልሄድኩም አልሄድም። ከዚህ በኋላ እንኳን ነብይ church ቤትም አልሄድም፣ ቤቴ እንቅልፍን እየተኛው አልውልም፣ ስራ ካጣው አልኳቸው። ሳቁብኝና ከዛ አንድ ቀን እንዲህ አልኩት፣ እግዚአብሔር ሆይ ነብዮቹን ካላየ የቀባቸውን ሰዎቹ ካላየ እንደኛ አይነት ታያለ። ከዚህ በኋላ አንተን አላመልክምም፣ የትም church ቤት አልሄድም ብዬ ዘፈን ይከፈታል፣ ይዘፍናሉ። ዘፈን በፊት በህይወት አላውቅም፣ አልጨፍርም። በቤተ ክርስቲያን ውስጥ ነው ያደግኩት ከልጅነቴ ጀምሮ። ከዛ ከልጁ እናስተምርሻሉ። ከዛ ከነሱ ጋር እየተማር እየዘፈን ነበር። አንድ ቀን ክፍለ ሀገር እጄ መጣውና አባቴ አይሄድም ነበር። ከዛ የሆነ church ቤት እኮ አንድ ቀን አንቺ ከሄድሽ በኋላ ሄደን ነበር፣ በጣም ደስ ይለኝ ነበር አለ እና ብትሄጂ አለኝ። ከዚህ በኋላ አለን በቀደም ለታ እኮ እንዲህ አንተ ብለኝ አንተን እንዲህ ብዬ ነበር፣ ግን ይቅርታ ከዚህ በኋላ church ቤት ሰማይና ምድር አንድ ቢሆን ቤተ ክርስቲያን አልሄድም አልኩት። ከዛ አንዱ ሄደሽ እቺን ብቻ ንያትና ከዛ በኋላ አትሄጂም አለኝ። ቤተ ክርስቲያን ሁላ መስቀል ሊገዛ ብዬ ሂጄ ወድቄ ጥፍሬ ተቆርጦ ነበረ በዚህ ንዴት ማለት ነው። ከዛ
አጨብጭባችሁ ለጌታ። እንደው የሚገርም እኮ ነው። እግዚአብሔር ግን ከጉያው ያውጣን። ትጨርስ።
ከዛ ሄድኩና ተመለስኩ። ይሄ ፈተና ነው ብዬ ተመለስኩና ቤት ቁጭ ብዬ ሄጃል እሄዳለሁ፣ ግን እኔ ቃሉን አልሰማም mood ይዘዋለሁ አልኳት።
ሰማችኋት? ሂድ ካልከኝም እሄዳለሁ። አባቷን ነው እንግዲህ። ምን አለ መሰላችሁ፣ አሁን እሷ ልትናገር የፈለገችው point ኡ ገብቷችኋል? እና አልሄድም ከሄድኩም አባቴ ስለሆንክ የመጀመሪያውም ይቅርታ ለመጠየቅ እፈልጋለሁ። አትሂጂ እየተባለች ነው የሄደችው። ስለዚህ ከሄድክም ግን እሄዳለሁ church ምን ይዛለሁ? Mood ይዛለሁ። Mood ይዛለሁ ማለት ምን ማለት እንደሆነ ገብቷችኋል? እሺ፣ ከዛ ምን ሆነ?
ከዛ መጣውና ልክ እዛ ሲደርስ ውስጥ ደስ አለኝ። ከዛ የልጅቷ አጠገቤ ዛሬ ምን እንደሆነ አላቅም፣ የዘፈንኩት እግዚአብሔር ሊያዋርደኝ ይሁን አላቅም፣ ውስጥ ደስ እያለኝ ነው አልኳት። ከዛ ሳቀችብኝና እዛ አካባቢ ነው ጥግ የተቀመጥ ነው ማለት ነው። ነይ ወደዚህ ስትል አልፈልግም ብዬ ጥግ እዛ አጠገብ ተቀመጥኩትና ከዛ ነብዩ ወጣ ማለት ነው። ነብዩ ሲወጣ አባቴን ይመስላል አለባበሱ ሁላ። ከዛ ይሄ እኮ ነኳትና አባቴን ይመስላል ደግሞ ጀመርሽ mood ሽ መያዝ አለችና ሰው ከዛ አይ እውነት እኮ ነው ይህና አቋቋሙንና አለባበሱን ብታይ አባቴን እኮ ነው የሚመስለው ደስ ብሎኛል አልኳት። ከዛ መጸለይ ጀመረ፣ ውስጤ ፈራ ፈራ። ከዛ መጽሐፍ ቅዱስ ይዤ አለሁ፣ ከገጠር ይዤ የመጣሁት ይዤ አለሁ። ከዛ ቃሉን እዚህ እየሰጠው አየሁት ማለት ነው። ብዙ ቤተ ክርስቲያን ሄጄ መጽሐፍ ቅዱስ ሙሉ ወንጌል ቤተ ክርስቲያን ነው አደግኩትና ከዛ ተገለገልኩና ወጣሁ። እዚህ ምርጥ መንፈስ ነው ያለ፣ አልወጣም ከዚህ በኋላ አልኩት።
አጨብጭባችሁ ለጌታ ምርጥ። በዚህ መንፈስ ዘመኗ ይለቅ። ጸጋ እንዳላት ውስጧ የሆነ ነገር እንዳለ በእውነት በእግዚአብሔር ፊት ነው የምነግራችሁና ያመለክታል። ነብይ ነኝ እኔ። ነብይ ባልሆን discern የሚያደርግ መንፈስ ውስጤ ባይኖር አላስወራትም፣ እንደዚህም እድል አልሰጣትም። ምክንያቱም ለምን መሰላችሁ ቅዱሳኖች፣ ለይቶ ልብ የሚያርፍበት ቦታ መቀመጥ ከእግዚአብሔር ጋር ሳይጣሉ ለመኖር አቅም ነው የሚሆነው። የእውነት እኮ ነው የምነግራችሁ። Church ውስጥ ያደገች ልጅ አንገት ላይ ክር ለማሰር ጭምር ዘፍና ማታቅ ልጅ ለመዝፈን እስከ መነሳት ድረስ፣ ምክንያቱም ከገጠር ቀጥታ እንደመጣው እንደነገረቻቸው፣ እግዚአብሔር ግን ትውልድ እየተሰናከለ ትውልድ እግዚአብሔር ቤት ለመኖር ሲፈልግ ለትውልድ ምቹ የሆነ አየር ያሳጣንበትን ዘመን በሙሉ በምህረት ወደ ምድራችን ይምጣ። እና እሷ ጋር ጉዳይ ስላለው ነው። አንድ አመት ከ6 ወር ባገለገለችበት church ውስጥ ያለውን ማለት ጤናማ መንፈሳዊ ህይወት ካለክ ማለት በተለይ ከዚህ ከእግዚአብሔር ቃል ጋር ያለክ attachment ያለ ህብረት የሆነ ቦታ ስትሄድ ነብይ አያስፈልግህም። የገባብህ ቃል ራሱ discern ያደርጋል። ቃል ነዋ፣ ባዶ አይደለህማ። ስለዚህ ማንም ሰው አያስትህማ። ይሄ ቃል ይቆርጣል ስለሚል ከውጭ የሚመጣውን ነገር መቁረጥ ስለሚችል አንተ ውስጥ ስላለ አሁን ሙሉ ወንጌል church ውስጥ ነው ያደገችው እንደምትሰማችሁ እና አብረን እናገለግላለን። ለመጀመሪያ ጊዜ መድረክ ላይ ሰውን አብረን እናገለግላለን ስል ብዬ አላውቅም። በእውነት አይ ብዬ ስለማላውቅ ለምን እንደዚህ እንዳልኩ ታውቃላችሁ? እሷ ገጠር ገጠር እያለች መጽሐፍ ቅዱስ እያለች ስታወራ ማለት ነው። እኔ ምን እንዳየው ደግሞ ልንገራችሁ። አሁን አይኔ እንደዚህ ተገልጧል አይደል? ግን እኔ እያየው ነው። ማየት ይሰጣችሁ። ገጠር ላይ ብልህ እናቶች እንደዚህ ያደርጋሉ። ምናልባት ገጠር አካባቢ ያደገ ሰው ካለ ማወራው ነገር ይገባዋል። በሌሊት የሆነ ነገር ለመስራት ሶስተኛና አራተኛ ሰው ቤት ሄዳ እሳት አለ ወይ ብላ ላለመጠየቅ እና ሌሊት ተነስታ በጊዜ ስራን መስራት የምትፈልግ እናት ማታ ሲነድ ያደረውን እሳት ታዳፍነዋለች እንዳይጠፋባት ሰብሰብ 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 ታደርግና ታዳፍነዋለች። ጠዋት ላይ ጎረቤት ጋር አትሄድም። ያ የተዳፈነውን እሳት ገለል ገለል ስታደርግ ፍም ነው ውስጡ ያለው። እዚች ብላቴና ህይወት ውስጥ የማይጠፋ ፍም አለ። ባጭ ባጭ አታርግ፣ በደንብ አድርጋቸው። ስለዚህ ቀምሰሻል እዚህ ቤት ያለውን ጸጋ።
አዎ፣ ከዛ ድጋሜ መጣውና ሁለት ጊዜ አየሁት። በጣም ደስ ብሎኛል። ከዚህ በኋላ ራሱ መሸኛ የትም አላስገባም። እዚህ ቤተ ክርስቲያን
ያው እንግዲህ ባጭ ያው ነብይ ይቀድማል። ባጭ ባጭ አታርጋተ ግድ የለሽም። መሸኛው እስኪመጣ ድረስ እኛ እንቀበልሻለን።
አዎ።
እናት ሆንሻለን።
አሜን።
አብረን እናገለግላለን። ይሄ በጭ በጭ መንፈስ ወግቼ ይላል። አብረን እናገለግላለን። ስለዚህ እናቷን እግዚአብሔር ፈወሰላት። ሐኪም ቤት ቢሄዱ ጡት እጅ አብጦ የሚወራው ወሬ መቼም ቀላል ነው፣ እግዚአብሔር ጣልቃ ባይገባ። ሲቀጥል ትርፍ አንጀት አንጀት ቁስለት ይገባቸዋል።
አንጀት ቁስለት።
አንጀት ቁስለት። ሲቀጥል አባትየው ኩላሊቱ ላይ ጠጠር። ይህን ሁሉ ደግሞ አማኝ ናት። አምና መታ ጉባኤ መካከል ነቢይ ጸልዩልኝ ምናምን ብላ ሳታስቸግር ታውቀዋለቻ የማለዳዋን ጌታ። ጤናማ አስተዳደግ ካደግ ብትደክምም ታሳድዳለህ። እውነቴን እኮ ነው። አይ እንትኑ አይጠፋም፣ መሰረቱ አይጠፋም። ስለዚህ ጉባኤ መካከል ተቀምጣ ጌታ ወይ ነብይ አፍረስኩ ትላለች፣ ተቃጥሏል ትላለች። ውሃው ላይ እኮ ነው ቃል የምታወጣ። መጨረሻ ላይ ዘይት ይዘህ እንካ ጠጣ አባቴ ፈርሷል ተብሏል። ከዛ ምን ሆነ? ይፍረስልህ። ወደ እነሱ ቤተሰብ ጌታ እስኪመጣ አሊያም እነሱ ወደ ጌታ እስከሚሄዱ ድረስ ይህ የእግዚአብሔር ተአምራት ይቀጥል።
አሜን።
እሷም ከበቀል ጌታ ይጠብቃት።
አሜን።
አሁንም ብዙ ማየት፣ ብዙ መስማት፣ ብዙ እግዚአብሔርን ለማገልገል መነሳት ለእሷና ለዘመኗ ይሁን።
አሜን።
ተባረኪ። አፍሽን ስጪኝ እስቲ። ይሄ የምን መንፈስ ነበር ቅድም ያለች? Mood ነው ያለች? Mood ነው ያለች? Mood ይዛል እ?
ሰልችቶኝ ነው ያልኩት። የትም ቦታ አሁን እንደዚህ አይነት ብር ከሌለው ሰው አይቀበሉም። እዛ ስትሄድ ብር የጓደኛ የመጨረሻ እኔ እና አንቺ ተማሪ ነን፣ ምን ብር እንሰጠዋለን? ዝም ብሎ ነው የሚለፈልፍብህ ሰው ያልኳ።
ይሄ ዘይት ሲያገኛት የአባቶቼ አምላክ አውቀዋለሁ፣ እኔ ያንተን እጅ አውቃለሁ፣ ታሪክ ስትቀይርም አውቃለሁ። በዚች ብላቴና ዘመን እሳት ላይለቃት ይንደድ፣ አመዱን ግን ዞር ዞር አድርጌያለሁ። ፍም ውስጡ ያስቀመጥከው ያ የከበረ ፍም ይውጣ ይገለጥ። አፍሽን ስጪኝ፣ ባርኬሻለሁ። ለእግዚአብሔር ናዝራዊ ያረኩሽ። አጨብጭባችሁ ለጌታ ክብር።